ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን በዋሽንግተን ዲሲ ዜድ በመባል የሚታወቁት ዘውዲቱ ወንድሙ በዋሽንግተን ዲሲና አካባቢው ከ40 ዓመታት በላይ በሬስቶራንት ባለቤትነታቸውና የስጦታ ዕቃ መደብሮች ስራና እንዲሁም ደግሞ በተጽዕኖ ፈጣሪነታቸው ይታወቃሉ። ዜድ የተወለዱት በኢትዮጵያ ቢሆንም በ1969 ወደ አሜሪካ በመምጣት የሁለተኛ ደረጃ ትምህርታቸውን ያጠናቀቁት በአሜሪካ ነው። በመቀጠልም ከቦዊ ስቴት ዩኒቨርሲቲ በ psychology ና social work የመጀመሪያ ዲግሪ፣ ሁለተኛ ዲግሪ ከዚሁ ከቦዊ ዩኒቨርሲቲ education ወይም ስነ ትምህርት እንዲሁም ተጨማሪ ማስተርስ ዲግሪ ከሜሪላንድ ዩኒቨርሲቲ ኮሌጅ በ business management አግኝተዋል። ዜድ የኢትዮጵያ ሬስቶራንት በዋሽንግተን ታዋቂ በሆነው አካባቢ በጆርጅ ታውን የተከፈተው በ1988 ሲሆን በዋሽንግተን ውስጥ ምርጥ ከተባሉት 100 ሬስቶራንቶች አንዱ እንደሆነ ዋሽንግቶኒያን መስክሮለታል። መስተንግዶውን ፈላጊዎቹ በአሜሪካ ፖለቲካ ከፍተኛ ተጽዕኖ ፈጣሪዎች፣ ታዋቂ የፊልም የሙዚቃ ባለሙያዎች ናቸው። ወይዘሮ ዘውዲቱ ከስራቸው ከተማሩበት የ education ሙያ ጋር በተያያዘም በዋሽንግተን የተለያዩ ማህበራዊ አገልግሎቶችን ይሰጣሉ። ከዚሁም በተጨማሪ እርሳቸው በተሰማሩበት ሙያ ማህበራት ውስጥ የቦርድ አባል ሆነው አገልግለዋል። አሻም የተከበራችሁ አድማጮቻችን እንኳን አደረሳችሁ። ይህ የቅዳሜ ጨዋታ እንግዳ ዝግጅት ነው። የዛሬዋን እንግዳችንን ወይዘሮ ዘውዲቱ ወንድሙን ለእንግድነታቸው እሽታን ያሰጡኝ የሰሞኑ እንግዳችን ዶክተር ፀሐዬ የተፈራ ናቸውና ለአማላጅነታቸው ከልብ አመሰግናለሁ። ጨዋታው የተካሄደው በኢሲዲሲ መስሪያ ቤት ስቱዲዮ ውስጥ ነውና ጎንበስ ቀና ብለው ያስተናግዱኝንም ዶክተር ፍሬህይወት አርአያንና ወይዘሮ ቅድስት አቤኔዘርንም አመሰግናለሁ። ትንሹም ትልቁም ዜድ የሚላቸውን ደማቋን ፍልቅልቋን የወይዘሮ ዘውዲቱን ጨዋታ ለዛሬ በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ከኛ ጋር በጨዋታ የረፍት ቀናችሁ እንድታሳልፉ በአክብሮት እየጋበዝን በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ወይዘሮ ዘውዲቱ እንግዲህ ሁለተኛ ዲግሪ masters በ education ከዛው ዩኒቨርሲቲ ስራ እየሰሩ ነው የተማሩት።
እዛ የሽ እንግዲህ ለዶክተር ማየርስ ስሰራ
Research ተለማመዱ።
እዛ ስሰራ የሚሰራ ሰው በነፃ ትምህርት ይማራል። Can you imagine?
በጣም ይገርማል። በጣም በጣም በጣም።
ለእሱ ስለምሰራ የፈለኩትን ማታ ማታ መማር እችላለሁ ሳልከፍል ማለት ነው። እና እንደሱ እያረኩኝ በ education ተምሬ ቀን እሰራለሁ እዛ፣ ማታ ማታ class ሲኖረኝ፣ እዚህ ሀገር በየቀኑ አይደለም class የምትገቢው፣ ያው class በሚኖርበት ሰዓት ከዛ ወጥቼ እዛ ገባለሁ። በጣም convenient ነበር። እንደሱ አድርጌ ነው ተምሬ የጨረስኩት።
Education መረጡ። በኋላ ደግሞ
Education መረጥኩ። ግን ይገርምሻል በ education ምንም የሰራሁት ነገር የለም። እንዲሁ ተማርኩት እንጂ ምንም የሰራሁት ነገር የለም። ዶክተር ማየርስ retire ሲያደርግ ከዩኒቨርሲቲው አሁን በቃ የሚመጣው ፕሬዚዳንት እኔን እንደማያስቀምጠኝ እዛ የታወቀ ነው።
ዩኒቨርሲቲው።
እና እግዚአብሔር ይስጠው አሁን እንደገና እሱ library ውስጥ ስራ አስቀጠረኝ ማለት ነው እዛው ዩኒቨርሲቲ ውስጥ። እና እዛ ስሰራ ለዛች ጊዜ ብቻ ነው education የተጠቀምኩበት። እንዴት ነው ብትይኝ ስራ የምን ነበረ? Information specialist ይባላል። የአሁኑ አይነት information specialist አይደለም።
አይደለም። አዎ።
እሱ ምንድን ነው፣ ተማሪዎች ሲመጡ every year አዲስ ተማሪዎች ሲመጡ freshman class ውስጥ ገባና research እንዴት እንደሚደረግ blackboard ላይ አሳያቸዋለሁ። እና ከዛ library ይመጣሉ። ሲመጡ physically ደግሞ እጃቸውን ይዤ እዚህ ጋ ነው መጽሐፍ የሚገኘው፣ እንደዚህ ነው የሚገኘው፣ magazine እዚህ ጋ ነው ያለው። እንዳሁኑ በኮምፒውተር አይደለም የሚፈለገው አላለም።
አይደለም። አዎ።
ቁጥር ነበረው ከስር መጽሐፉ።
ልክ ነው። አዎ።
እና እንዴት
ከአንድ ካታሎግ አለ ምን አለ።
ካታሎግ አለ። እና ይህንን ደግሞ physically 10 ተማሪ 20 ተማሪ ይዘሽ ከኋላሽ ታሳያለሽ። እንደ ስራዬ እሱ ነበረ። በቃ class ገባና ስለ research አስተምራለሁ። ከዛ ያኔ ብቻ ነው በቃ የተጠቀምኩበት education የሚባል ነገር። እና እዛ ላይ ቁጭ ብዬ 3 አመት ሰራሁ። እዛ የ state salary ነው የማገኘው፣ የሜሪላንድ state ጥሩ salary ነበረ። ግን እዛ ላይ ቁጭ ብዬ ያው ambitious ስለነበርኩኝ አሁን ለምን private company ስራ ፈልጌ አልገባም በሚል ነው ከዛ ደግሞ የወጣሁት።
እና መጀመሪያ የመጣሉት ሀሳብ የዚህ ሬስቶራንቱ ሀሳብ ነው ወይስ ሌላ ተሞከረ?
አይ አይደለም። ከዛ ወጣው፣ company ውስጥ ተቀጠርኩ።
እና private company investment insurance company ነው። የ Canadian company ነበር እዚህ ቨርጂኒያ ውስጥ። ወደ 9 ዓመት እዛ ሰርቻለሁ። እና ያው ከትንሽ ጀምሬ የ master's degree ምናምን ይዘሽ በዛን ጊዜ ሴት ነሽ፣ ጥቁር ነሽ፣ የውጭ ሀገር ሰው ነሽ፣ እንዴት አድርገሽ ነው ቶሎ የምታድጊው?
እሺ።
ሴት ሆኖ ጥቁር ሆኖ ከዛ የውጭ ሀገር ሰው ሆኖ ስራ ማግኘት አንደኛ ከባድ ነገር ነበር። ካገኘሽም ደግሞ እንደዚህ አይነት ቶሎ የማደግ አይነት የለም።
ማደግ የለም።
In fact እሱ ነው encourage አድርጎኝ ራሴን ስራ የጀመርኩት። በኋላ እነግርሻለሁ። እሱን እዛ ሰራ ከትንሽ ጀምሬ ከዛ እያደግኩ እያደግኩ እያደግኩ።
9 ዓመት ግን ቋሚ ገቢ ማግኘት እንግዲህ አስፈላጊ ነበር።
አዎ፣ እዛ
ቤተሰቦችዎን ይረዱ ነበር ከዚህ በዛን ጊዜ?
በመንግስቱ ኃይለማርያም ጊዜ አዎ of course፣ የግድ የግድ እናቴንም አባቴንም በጣም ከዚህ እየሰራው ራሴንም እኛ ልጆች እኛ እንደሱ አይረዱንም፣ ግን እኛ በጣም sensitive ነበርን ለቤተሰቦቻችን አወረዳ ነበረ።
አዎ። አያረጉም። እም፣ እም፣
እኔ አባቴ ሬስቶራንት ልክ እንደከፈትኩ ነው የሞተው እና ከዛ እናቴ ያው ብቻዋን ስትኖር ቀጥ አድርጌ እናቴን ምረዳ እኔ ነበር። ከሌላው ልጆች በላይ እኔ ነኝ ነበርኩ ምረዳት እስከምትሞት ድረስ።
እም፣
እና ደስ የሚለኝ እንደገና ህይወት አይታ የምትፈልገውን አይነት ኑሮ ኖራ ነው የሞተችው። እና ከዛ በኋላ አንድ 20 ዓመት ያህል ኖረች እና ተስተካክላ አዎ እና በመኖሯ አሁን አይቆጨኝም እና መርዳቴም ደስ ነው የሚለኝ።
እም፣ እም። በጣም አይ ጥሩ ነው። በጣም በጣም እድለኛ ኖት። አዎ አዎ፣ በጣም።
አዎ፣ እናቴ በጣም ጥሩ ሰውና ሴት ወይዘሮ ነበረች።
አዎ እንዴ ደንቡ እንደዛ ነው።
መልበስ ትወዳለች፣ ማጌጥ ትወዳለች እና እሱ አዎ ልብስም ሽቶም እዚህም እናስመጣት ነበረ።
አዎ፣ ሽቶ ምናምን ከዚህ ይላካል።
ዞራ ዞራ ሀገሯን ነው የምትወደው። ለ3 ወር ትመጣና አንድ ወር ካረገች በኋላ እኔ እዚህ ሰው የማይታይበት ሀገር አልኖርም፣ ሀገሬ ነው የምመለሰው ትላለች እና ትመለስ ነበር።
እንግዲህ ቀስ እያለ የኢትዮጵያ community ም እየተጠራቀመ መጣ አይደለ? አምባሳደሩ ማን ነበሩ? እርስዎ እዚህ የመጡ ጊዜ ያውቋቸው ነበር?
አዎ ጥቁር ነበረች፣ ጥቁር አሜሪካ ዶክተር ምናሴ ኃይሌ ባለቤታቸው ጥቁር አሜሪካ ትሁን ጃሜይካን ብቻ እንደዛ አበሻ የሚመስሉ ሴትዮ፣ ትልቅ ሴትዮ ነበሩ።
ኦ፣ ምናሴ ኃይሌ።
በዛ ጊዜ ደግሞ አለም ነበረ ምልሽ ኤምባሲ ይጠሩናል፣ ያበሉናል።
እም፣ ትጠራላችሁ።
እንደ ልጆቻቸው ነው treat የሚያደርጉን። ትንሽም ነና ወደ ዋሽንግተን ከሌላ ሀገር ያለው አይመጣም መቼም።
ቁጥሩ ትንሽ ሩቅ ነው። አዎ።
አዎ፣ ወደዚህ ያለ ነው ትንሽም ስለሆነ በጣም ደስ የሚሉ አምባሳደር ነበሩ እሳቸው።
እም፣
ለእኛ ጥሩ positive experience ነው ያለን ከኤምባሲው ጋር ያኔ። እና እኛም ራሳችን ኢትዮጵያዊ ነን ማለት በቃ እንደ አምባሳደር ነው የአሁኑን አድርገውና አሁን ያሳፍራል ኢትዮጵያዊ ነኝ ማለት።
እም፣
በፊት ግን ኢትዮጵያዊ ነን ስል ሰውም ያከብርሻል ስሜት ነበር።
እም።
ይገርምሻል። ያንን ስሜት ተጠቅመን ተጠቅመን እንደዛ ተከብረን አሁን ደግሞ ኢትዮጵያዊ ነን ለማለት መሳቀቅ በጣም ያሳዝናል ነው ለእኛ እዚህ ለቆየ ነው።
ከባድ ነው።
በስተርጅና እንዲህ አይነት ነገር ማየቴ እኔ በጣም ነው የሚያሳዝነኝ። በጣም ያሳዝነኝ።
ልክ ነው።
ኢትዮጵያ የተከበረች ሀገር ነች።
ከባድ ነው። እም።
የተከበረች ሀገር እና እኔ ምን ሴጣን እንደመጣብን አላውቅም። እርስ በርሳ እኔ ሳድግ በቃ ሁላችንም ያው እንደምታውቂው አዳሪ ተማሪ ቤት ሁሉ አይነት ሰው ነው ያለው።
አዎ።
እኛ አናውቅም እንዲህ ማን ምንም የምናውቀው ነገር አዎ ምን አዳሪ ተማሪ በ scholarship ም የሚመጡ አሉ።
ከተለያየ አካባቢ ነበር የሚመጣው አዳሪ ትምህርት ቤት። ልክ ነው።
አመች የአዲስ አበባ ልጅ ከሆንሽ ያው እየተከፈለልሽ ነው የምትማሪው። ግን እኛ እንደዚህ አይነት ነገር አናውቅም። እዚህ ሀገር ከመጣን ነው። እኔ አሁን አላውቅም ነበር። ይገርምሻል።
እም።
አንጎሌ በሙሉ blank ነው እና አሁንም ቢሆን አይገባኝም። ይሄ እኛ መለያየት ነገር እከሌ ጉራጌ ነው፣ እከሌ አማራ ነው፣ እከሌ ትግሬ ነው፣ ምናምን ኦሮሞ ነው የሚባል ነገር አይገባኝም። ለእኔ እውነቴን ነው የምልሽ፣ አይ በጭራሽ የሚገባኝ ነገር አይደለም።
ሩቅ ነው። አዎ። እም፣
ለእኔ ሁሉም ኢትዮጵያዊ ነው። እንደዛም አይደለም ያደግኩት። ቤተሰቦችም እንደዛ አይነት ነገር አስተምረውኝም አያውቁም እና አከብራቸዋለሁ።
እም።
እንደዚህ አይነት ነገር አንጎሌ ውስጥ ስላልከተቱብኝ በጣም ነው አሁንም አከብራቸው እና ፍቅር ነበረ፣
በጣም ተመልሶ እንዲመጣ እንጸልያለን። እንግዲህ አዎ።
በጣም ፍቅር ነበረ። አዎ።
ወይዘሮ ዜድ እንግዲህ 35 ዓመት ሆነው ዜድ ሬስቶራንት ከተከፈተ በኋላ ገንዘብ አጠራቀሙ ለሬስቶራንቱ እንዲረዳ።
እንግዲህ ምንድን ነው መሰለሽ ያው አዎ ልነግርሽ አይደል እንግዲህ ከመስማት ከፈለግሽ እውነተኛውን እዛ Great West Life ስሰራ ቁጭ ብዬ ሳስበው ነጮች ናቸው፣ የትም እንደማልደርስ አወቅኩት።
ሀሳቡ ከየት መጣ ብዬ ነው። እም፣
እና እኔ እንዳልኩሽ በጣም ambitious ነበር እና በ Christmas ጊዜ ሁሉ ሰራተኛ ሲሄድ እኔ ያው ፈርቼ እኔ ብቻ ነበርኩ ጥቁር።
ከስራ እንዳያስወጡኝ ፈሪ እና እዛ ሁሉ ሰው ሄደ። በቃ Christmas ነው፣ ገና 3 ቀን ነው ምናምን ይቀረዋል Christmas። ሁሉ ለ shopping ም ለምናምን አይ ቢሮ ውስጥ የለም። እና እኔ እዛ አድፍጬ ቁጭ ብያለሁ። ምክንያቱም የወጣሁ እንደሆነ ደግሞ አዎ ብዬ እዛ ስሰራ አንድ አሮጊት ሴትዮ ትደውላለች።
ሰበብ ይሆናል።
ትደውል 1 ሚሊዮን ብር invest ማድረግ እፈልጋለሁ፣ investment company ም ነው company እና proposal እፈልጋለሁ፣ አመቱ ከማለቁ በፊት proposal እፈልጋለሁ ትላለች።
ይሄ በገና ነው እንግዲህ።
አዎ፣ ከገና ምናምን ሰው የለም።
በፊት 3 ቀን 4 ቀን።
ስለዚህ እቺ ሴትዮ እኔ ምን አደረኩኝ? Proposal ኡ ያው በጣም ትልቅ ኮምፒውተር ነበረ። በ normal ም ጊዜ እኔ ነኝ፣ እነሱ credit ያገኙበት እንጂ እየታዘዝኩ እኔ ነኝ የምሰራው። Proposal ቁጥር ነው። ቁጥር ትከችና አሁን እቺ ሴትዮ እድሜዋ ይሄ ነው፣ ከ20 ዓመት በኋላ ምን አይነት እስከ 20 ዓመት ምን አይነት ገንዘብ ታገኛለች ብለሽ calculation ኑን ነው የምትሰሪው። እኔ ትንሽ ቁጥርም ጎበዝ ስለነበርኩኝ እሷን ቁጥሯን plug እያረኩ እዛ ውስጥ ትልቅ ኮምፒውተር giant ኮምፒውተር ነው።
IBM።
አዎ፣ spit የሚያደርገው እሱ ነው። እና በኋላ በ normal ም እኔ ነኝ የምሰራው። ሴትዮዋን ጠየቅኳት፣ ምንድነው እድሜሽ? የሚጠየቀውን ነገር ጠየቅኩ፣ plug አረኩላትና ላኩላት እና ሚሊዮን ብሩን አስገባች ማለት ነው። እና ሰውየው ፕሬዚዳንቱ ሲመጣ he was very impressed፣ በጣም ደስ አለው። ገባሽ? 1 ሚሊዮን ብር አስገባሁላቸው እና ምን አለ እንግዲህ next year ላይ 15%
ኮሚሽን።
Extraordinary ስራ ስለሰራ። በኋላ ያ ጊዜው ሲደርስ ለእኔ አይደለም ለሌላ ሰው ተሰጠ ገንዘቡ። ያኔ ተናደድኩ። እኔ ደግሞ እችል እችልና ስናደድ መፍትሄ ነው ማመጣው እና
ጥሩ ነው እኮ።
እና አሁን ምን አልኩኝ፣ ከዛሬ ጀምሮ በቃ I'm not gonna work hard አለ አይደለም፣ እዚህ ቤት ምንድን ነው የማደርገው ብዬ ያኔ አግብቻለሁ። ለባለቤቴ ስነግረው ትንሽ ሱቅም ቢሆን ፈልጋለሁ እንደ የራሴን ስራ ብጀምር ምናምን ስለው እንደ አጋጣሚ እሱ Howard University ሰራ ነበረ። ሲሄድ አንድ building አገኘልኝ እዚህ Massachusetts Avenue ላይ እና እሱን ሄጄ ለ gift shop ተከራየሁት እና እኔ አልሰራም፣ ያው የቢሮ ስራ አለኝ። ጧት ጧት ይሄድና ሁሉን ነገር የሚደረገውን setup አድርጌ አንዲት ልጅ ቀጥሬያለሁ። እሷ እስከ 5 o'clock ትከፍታለች። Gift የ lobby shop ነው፣ gift shop ነው። እና እንደዚህ እያረኩኝ ያው ደሞዜም አለ። በዛ ላይ ደግሞ እንደገና እዛም ደሞዝ እያገኘው ታታሪ ስለነበርኩኝ የ insurance license ም አወጣው። በጎን ደግሞ ይሄ የ college fund insurance፣ life insurance ምናምን በጎን ደግሞ እሸጣለሁ። ያ ገንዘብ ደግሞ አለ። እነዛ gift shop ኦች አንድ አይደለም አንድ ሁለት ሶስት እያለ ተሰራ። ገንዘብ እንግዲህ ይመጣል በሁሉም በኩል እና እንደሱ እያጠራቀምኩ ቆይቼ ሴት ልጄን ስወልድ አንድ partner ኤ አንድ ወዳጄ ነበረች እና ያው ሳላስፈቅድ ስሟን አልጠራም ብዬ ነው። እና እሷ ቢዝነስ እንክፈት ትለኝ ነበር እና ቢዝነስ እንክፈት ስትለኝ አንዳንድ የነገረችኝ ቢዝነሶች እዛ እያረሰችኝ፣ በጣም ባለሙያ ሴት ነበረች እና በጣም ወዳጄ ነበረች እና እያረሰችኝ እንዲህ ቢዝነስ እንክፈት ምናምን ስትለኝ እኔ አሁን Great West Life ሰራለሁ። በዛ ላይ እነዚህ ሱቆች አሉ፣ gift shop ኦች አሉ እና የነገረችኝ ቢዝነሶች ለእኔ የሚሆኑ አልመሰለኝም። አይ እኔ ይሄን አልፈልግም ይሄን አልፈልግም ስል መጨረሻ ላይ ሬስቶራንት ስትለኝ እሺ ሬስቶራንት እንደ gift shop መስሎኛል። አየሽ ተከፍቶ አዎ፣ በሰው አዎ፣ በሌላ ሰው ተሰርቶ እኔ still የምቀጥል ነበር የመሰለኝ።
በራሱ የሚሰራ በሌላ ሰው።
በኋላ ሬስቶራንት አንድ ወንድሜ አሁንም ኢትዮጵያ አለ፣ እሱ ያንን ቦታ አገኘልኝ እና እሱን ተከራየን።
የት? የዚህ የጆርጅ ታውን?
ጆርጅ ታውን አዎ። ግን መጀመሪያ ላይ ጆርጅ ታውን ላይ ነበር። አሁን ይሄኛው ያሁን ያለበት ሁለተኛ location ነው እና እዛ አገኘን። እኔ እዛው እየሰራው ሬስቶራንቱንም gift shop ኡንም እንደዛ ማካሄድ መስሎኝ ነበር።
እንደገና ልጅ ማሳደጉንም።
አዎ፣ ሁለት ልጆች ሆኑ ደግሞ አሁን ሁለት ሆኑ። ሬስቶራንት ለካ እንደሱ አይደለም፣ በጣም ከባድ ስራ ነው።
Service በጣም በጣም ከባድ ስራ።
በጣም። እኔ ደግሞ ከዛ በፊት waitress ሆኜ አላቅም፣ እንደዚህ ልምምድም የለኝ እና ራሴ ከ scratch ነው እንዴት እቃው ኬት እንደሚመጣ እንዴት እንደሚሆን ሁሉ በቃ እንደ አዲስ ታግዬ ያቋቋምኩትና
የመጀመሪያው ኢትዮጵያ ሬስቶራንት ነው?
የመጀመሪያ አይደለም። የመጀመሪያ የማማ ደስታ ይባላል። ማማ ደስታ ድሮ ኤምባሲ ውስጥ ይሰሩ ነበረ። የድሮ አምባሳደር ጋር የመጡ እሳቸው ጎበዝ ሴትዮ፣ ትምህርት የለም ምን የለም፣ በድፍረት ሬስቶራንት Georgia Avenue ላይ ከፍተው እግዚአብሔር ይስጣቸው፣ ለሁላችንም ምሳሌ ሆኑ እና በጣም እሳቸው ናቸው መጀመሪያ ሬስቶራንት የከፈቱት።
እም። የመጀመሪያው
ከዛ የሉም።
በህይወት የሉም አሁን? አዎ፣ እሺ።
በጣም እሳቸው ሬስቶራንት ሲከፍቱ እኔ ተማሪ ነበርኩ። እዛ እየሄድን እንበላለን እና ከዛ ሌላ ሌላ አክሱም ሬስቶራንት የሚባል፣ ፋሲካና መስከረም የሚባሉ ተከፈቱ።
እም፣ አዎ። ተከፍተዋል።
ከዛ ቀጥዬ እኛ ፋሲካ፣ መስከረም፣ ከዛ ዜድ ተከፈተ በዛው አካባቢ ማለት ነው። እና እኔ አይደለሁም የመጀመሪያው፣ ግን
ግን ደግሞ የተለየ ነገር ይዛችሁ መጣችሁ።
የመጀመሪያው እኔ ባልሆንም ምን መሰለሽ እንግዲህ ይሄ education ትምህርት አለች እና በተቻለኝ መጠን ያንን ሬስቶራንቱን የ culture፣ የሀገሬን culture፣ የምግቡን ሁኔታ፣ ምግቡ እንዴት ጥሩ እንደሆነ፣ ምክንያቱም ንቀት አለ እዚህ ሀገር።
እም፣
የአፍሪካ ምግብ ሲባል አያውቁትም። አሰራሩ እንዴት፣ ዶሮ እንኳን ሲታጠብ ስንት ሰዓት እንደሚፈጅ አያውቁትም። እና በጣም የተለየ ምግብ መሆኑን እና የሀገሬ ባህል እንዲታወቅልኝ፣ ኢትዮጵያ ደግሞ በጣም በጥሩ መንፈስ እንድትታወቅልኝ እችን education ን በማያያዝ ለማስተማር ፈለኩ። ገባሽ? አንደኛ ምን አልኩ፣ እኔ education ነው major ኤ፣ ግን በዛም እንኳን ባልሰራበት ይሄንንም ከሰራሁኝ ያው ማስተማር ነው።
ልክ ነው።
የራሴንም satisfaction ለማግኘት ነው። የእኛን የተለየ የሚያደርገው ምንድን ነው? Risk እየወሰድን ገንዘብ እያጠፋን ሜዳ ላይ ሁሉ እንቆም ነበር። ይሄ Taste of DC የሚባል አለ። አንድ 40 ሬስቶራንቶች በአመት አንዴ ፔንሲልቬኒያ Avenue ላይ በድንኳን ውስጥ ምግብ ያበላሉ እና mainly የፈረንጅ ሬስቶራንት ነው የሚኖረው። እና እንደምንም I don't know ያው በእግዚአብሔር ጥበብ እኛ እንገባ ነበረ በየአመቱ እና lose እያደረግን ነው የምንወጣው። በ3 ብር በ4 ብር taste ነው፣ Taste of DC አሁን እንዲቀምሱ።
አዎ፣ እንዲቀምሱ። አዎ።
እና እሱ በጣም ያስደስተኝ ነበር። ምክንያቱም ያ ሁሉ ሰው፣ ብዙ ሰው ስለሚመጣ የኢትዮጵያ ሬስቶራንት እዛ መገኘቱ ለእኔ ብርድ ነው። October November ላይ ነው ብዙ ጊዜ እና በጣም ይበርዳል።
እም፣
እና ያንችን ብርድ እየጠጣን ይችን የኢትዮጵያን ሬስቶራንት ለ3 ቀን ማስተዋወቄ በጣም satisfaction ይሰጠኝ ነበር።
እም።
እና ልዩነቱ፣ የኛ ልዩነት ምንድን ነው? አንደኛ እሱ ነው። በጣም advertise እናደርጋለን። ለኢትዮጵያኖች አይደለም advertise የምናደርገው፣ ምክንያቱም ኢትዮጵያኖች ቤታቸው ይበላሉ። እኔ ዋና ዓላማዬ እንዲታወቅ ነው፣ አዎ እንዲያውቁት እና እሱ ነው አንደኛው እሱ ነው።
የሌሎች ሀገር ሰዎች እንዲበሉ ነው።
ሁለተኛ ሬስቶራንቱ ራሱ ለፈረንጅ ነው advertise የምናደርገው። ብዙ ጊዜ ጥቃቅን ሬስቶራንቶች፣ የ ethnic ሬስቶራንቶች በ advertisement አያምኑም። አሁን አሁን ያምናሉ፣ ግን ያኔ ብዙም አያምኑበትም እና እኛ
እም። አሁንም ቢሆን ወደ ትልቁ ይሄ mainstream ወደሚባለው አይሄዱም።
አይሄዱም። አዎ እና አዎ ጎበዝ፣ አዎ አንቺ ያውቀሸዋል።
እዛው እርስ በርስ ነው የሚያስተዋውቁት። እም፣
እና እኛ በጣም heavy የሆነ advertisement እናደርግ ነበር በየቦታው እና እሱ ለየት ያደርገናል።
እም።
ምክንያቱም ብዙ ጊዜ ፈረንጆች ናቸው የሚመጡት። የሚመጡትም ደግሞ ጥሩ ምልሽ ከኮንግሬስ፣ ከሴኔት፣ እነዚህ actress ምናምን እና በጣም ድካማችን ውጤት አግኝቷል።
አዎ፣ አዎ። እም።
እንዲያውቁት የተፈለጉት ሰዎች አሁን thanks God
አውቀውታል። አዎ። እንትኑ location ኑ ቦታው ያለበት ቦታ እንግዲህ ሁለት ዝግጅቱ አቀራረቡ አደለ? አሁን የኛ ምግብ ብዙ ጊዜ የዚህ ሀገር ሰዎች ምናልባት የመጀመሪያ እንዲቀርብላቸው የሚፈልጉት ነገር ይኖራል። በኋላ ጣፋጭ ይፈልጋሉ። እንዲህ እሱን ለመለወጥ ሞክራችኋል ይመስለኛል አደለ?
ጀመር በጣም በጣም ጎበዝ ጎበዝ፣ አዎ ጎበዝ ጎበዝ ጎበዝ።
ራሱ አቀራረቡ ፈረንጅ ሊበላው እንዲችል በእጅ ስለሚበላ ብዬ ነው። እነሱ የለመዱት በሹካና ቢላዋ ስለሆነ። እስቲ እሺ
እንዴት አወቅሽ? በጣም research ሰርተሻል ማለት ነው ስለኛ።
መሰለኝ። አዎ
አዎ ልክ ነው። Appetizer የሚባል ነገር አለ እዚህ ሀገር በየሬስቶራንት stage።
አዎ።
እኛ የራሳችንን appetizer ፈጠርን። ምን መሰለሽ፣ ዝልዝል እንዘለዝልና ትንሽ፣ በጣም ብዙ ሳይሆን፣ በቂቤ በበርበሬ በምናምን ይነከርና እንደ appetizer ሆኖ ከትንሽ እንጀራ ጋር፣ እንጀራው ደግሞ በጣም በሚያምር መልክ ተቆርጦ በትንሽ ሳህን ላይ እነሱ እናቀርባለን።
እም፣ ይቀርባል።
እንደ ካሮትና ቀይ ስር እንደ appetizer እናቀርበዋለን በሚያምር መልክ። እንደ shrimp፣ shrimp ይወዳሉ እዚህ ሀገር።
እም፣
እሱንም በኢትዮጵያ spice በበርበሬ በምናምን በሽንኩርት በምናምን ሰርተን የተጠበሰ እሱን እናቀርባለን። እንደዛ እንደዛ የመሳሰሉ መአት appetizer ኦች ነበሩን፣ ብዙ appetizer ኦች እና በዛ የራሳቸው አይነት ሬስቶራንት ፈጠርን ማለት ነው።
እም።
በዚህም በምግቡም በኩል ቀልቀል ያለ፣ ለምሳሌ እንደ short ribs፣ short ribs ያው ኢትዮጵያም ይበላል እዚህም ሀገር።
ኢትዮጵያም አለ ጎድን ጥብስ እዚህም።
አዎ ጎድን ጥብስ፣ አዎ እንደሱ የመሳሰሉትን ነገሮች፣ እንደገና shrimp፣ አሳው ራሱ በትንሽ በበርበሬ በምናምን የተጠባበሰ፣ እና ቀይ ወጥና አልጫ ዶሮ ወጥም ቢኖር፣ ምስርም ክኩም ምናምኑም ቢኖር ሌላ እነሱ choice እንሰጣለን ማለት ነው።
እም፣ እም፣
ትንሽ አዎ፣ ቀረብ ያለ፣ ለነሱ ቀረብ ያለ፣ at same time የኢትዮጵያን እንትን የያዘ ነው።
ቀለም ቀለም ያለው። Authentic የሆነውን።
አዎ፣ አንለቀውም። የኢትዮጵያን ግን modify በማድረግ infusion ነው። እንደሱ እያደረግን ስለምናቀርብ ይወዱት ነበር፣ በጣም ይወዱት ነበር። እንፍሌ ለምሳሌ እኛ ሀገር የሚሰራው ልዩ ነው።
ልክ ነው። አዎ።
እዚህ ግን በሬስቶራንት መልክ በ mass ስለሚሰራ በተለየ ሁናቴ እንፍሌ የምትባል ነገር አስተዋውቀናል እና አሁን
አሁን እንፍሌ አዲስ አበባ የለም አሁን። እሺ።
እኔ ራሴ ወደዋለሁ። አሁን እሱን ድሮ ሬስቶራንት የሚሰራውን አሁንም ቤቴ እየሰራሁ እበለዋለሁ።
አዎ።
Usually የ chicken breast አለ አይደለ?
አዎ።
እሱን ታጥቦ ተቆራርጦ በርበሬና ሽንኩርት በደንብ ተቁላልቶ በዛ ውስጥ ገብቶ በስሎ ቅመም ምናምን ገብቶበት ይበላል ማለት ነው። እንደ appetizer ም ሊበላ ይችላል፣ እንደ ምግብም ሊበላ ይችላል። እና እንደዛ እንደዛ
አዎ፣ የኛ ብዙ ጣፋጭ የለውም። ጣፋጭ ምን ታደርጉ ነበር?
ጣፋጭ እንግዲህ flan አለ፣ ከእንቁላል ከምናምን የሚሰራ እንደ flan ይሉታል። እዚህ Mexican restaurant ም አላቸው።
አዎ።
እንደሱ እንደሱ የመሳሰለ flan።
Modify አደረጋችሁ ለእኛ እንደ ከእኛ ጋር ቀረብ እንዲል ነው።
አዎ። አዎ። እና ብዙ ብዙ ነገሮች አሉ እንደዛ የመሳሰሉ። ብዙ ጊዜ የፈረንጆቹንም ለ option ያህል እናቀርባለን።
እም።
ኬክ ምናምን የፈረንጅ close እንግዲህ ከኢትዮጵያም ጋር እንዲሄድ እያልን የጣሊያን ኬኮች አሉ አይደለም፣ ከጣሊያን company ዎች እያዘዝን እሱን እናቀርባለን።
አዎ። እም። አዎ።
እንደዛ እያደረግን ነው።
እም።
አትክልትና ፍሬ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን ወይዘሮ ዘውዲቱ ወንድሙ ናቸው። ወይዘሮ ዘውዲቱ፣ በርበሬው ምኑ ኬት ይመጣል? ሽሮ ምኑ ከኢትዮጵያ? ምክንያቱም ያኔ ሱቅ ያለ አይመስለኝም ስትጀምሩ።
ካላማዙ ሚሺጋን ወይዘሮ ወርቅነሽ የምትባል ሴትዮ እሷ በጣም ባሏ farming የነበረው ሚሺጋን ውስጥ farm ያደርጋሉ።
አዎ።
ይሄንን በርበሬውን ቅመሙን ምኑን።
እውነት እርሻ አለ?
በእውነት አዎ፣ እርሻ ነበረ። አሁንም አለ። ልጅቷ እናትየዋ ሞታለች። ልጅቷ ወስደዋለች። የተማረች ልጅ ነች። አሁን she runs it እና ወርቅነሽ ነች።
አዎ።
ወርቅነሽ በጣም ጎበዝ የሆነች፣ እንደው አንቺ ብታያት ትወጃት ነበር።
እም።
በጣም ጎበዝ የሆነች ሴትዮ እሷ ሁሉንም ልክ እንደ ኢትዮጵያ እንደሰማሁት ከሆነ እቴጌ መነን ናቸው ያሳደጓት ይባላል። እና በጣም ባለሙያ የሆነች፣ ባለሙያን ብቻ አይደለም፣ በጣም efficient service፣ በጣም ጥሩ service የምታውቅ፣ በጣም ጥሩ ሰው የሆነች ሴትዮ እሷ provide ታደርገናለች። Order እናደርጋለን፣ ship ታደርግልናለች።
እም።
አሁንም እኔ በርበሬ ከዛ ነው የምገዛው፣ ያው ኢትዮጵያ ውስጥ ስለምትጠረጠሩ ማለት ነው።
አዎ። ይህም አንድ በጣም ያሳዝናል እኮ፣ ያሳዝናል፣ ያሳዝናል።
ሌላ ነገር ትከቱበታላችሁ ስለሚባል እኔ ከዛ ነው በርበሬ አሁንም የምገዛው።
አዎ፣ ስማችን ጠፍቶ አይቀርም መቼም አንድ ቀን እንስተካከላለን።
አንቺ ብታስተካክይ ይሻላል።
ይሻለኛል። በጣም ይገርማል። በጣም እኔ እንደው ከዛ ሁሉ ነገር ከዛ የሚመጣ ይመስለኝ ነበረ።
No, no፣ የሚያስመጡ አሉ የማያምኑት ሰዎች፣ ግን የእሷ ምንም በጣም ጥሩ ነው።
አዎ።
በርበሬው ምልሽ እዚህ ሀገር ንጹህ ነው። እንደዛ በደንብ ታጥቦ ተቀንጥሶ ብሎ በማሽን
አዎ። ጥሩ ሆኖ ይሰራል።
ጥሩ ሆና ሴትዮዋ በጣም ባለሙያ ነበረች።
እም።
ወርቅነሽ ነፍሷን ይማረው።
አዎ።
Alzheimer disease ይዟት ነው የሞተችው እና በጣም ጥሩ ሴትዮ ነበረች።
እንኳን አነሳናቸው።
አዎ፣ በጣም በጣም ጥሩ ሴት፣ ጥሩ ምሳሌ፣ ለሁላችንም ምሳሌ የሆነች፣ service የምታውቅ፣ ሰው የምታከብር፣ የምትረዳም ሴት ነበረች።
እም እም።
በጣም ነው ደስ የሚለኝ እንደሱ አይነት ሰዎችን ማወቄ በስራዬ ላይ በጣም።
በ15 ዓመቱ ወጡ እርስዎ እንግዲህ እርግጠኛ ነኝ GCA ም አዳሪ ትምህርት ቤት ነበር እንዴ?
አዳሪ ነበር። አዎ።
Bible Academy ም አዳሪ ትምህርት ቤት ነው።
እስከ እሱ ሁሉ ሰው እንደሱ ይጠይቀኛል።
ሙያው ኬት መጣ ብዬ ነው። እም።
እንግዲህ እናቴ ባለሙያ ነበረች እና ያው ልጅነት ይሄ ድግስ አለ አይደለም?
በልጅነት በማየት። አዎ።
ድግስ ኢትዮጵያ ውስጥ ለምናምን በዓል እየተበላ በሰታቴ ወጥ ይሰራል አይደለም?
ልክ ነው። አዎ።
እና ሴቶች ተሰብስበው ወጥ ሲሰሩ በየአይነቱ እኔ ልጅ ነኝ፣ ቅመም አቀብላለሁ።
እም።
ቅመሙ ተፈጭቶ ተፈጭቶ ይቀመጣል። እስቲ ይህንን አምጡ ሲባል አሮጊቶቹ እኔ ቆንደ በርበሬ ሲሉ ወይንም ጥቁር አዝሙድ ሲሉ በቃ እሱን ይዤ
እም። አዎ። መከለሻ ሲሉ ምን ሲሉ።
አቀርባለሁ። እነሱ ሲከቱትም አያለሁ።
እም።
እና መልኩ ደግሞ መልኩ ሌላ እሱ አለ።
እም።
ሌላ እኔ ከአዳሪ ተማሪ ቤት ስመጣ አርብ ነው Bible Academy በወር አንዴ ሐሙስ ይለቀናል። የክርስቲያን ቤት ስለሆነ አርብ አይበላም።
ጾም ነው። አዎ።
ግን የኔ እናት ልጄ ትጎዳብኛለች እያለች አርብ አርብ ዶሮ ታሳርድና ለእኔ ብቻ አዎ ተሰርቶ ይቀመጣል እና እበላለሁ።
ተሰርቶ ይቀመጣል። አዎ።
በቃ አላለም ጥሩ ምግብ መቼም ያስታውቃል።
ልክ ነው። በምላስ ነው መጀመሪያ የሚታወቀው አይደለ?
አዎ እና እንደዛ እያልኩ እና ሌላ ምንድን ነው እግዚአብሔር ጥሩ ነው። እዚህ ሀገር ስኖር ሬስቶራንት ከከፈትኩ ወዲህ ያው partner ኤ ከአንድ አመት በኋላ ወጣች። እሷ ባለሙያ ነበረች እና የነበሩት ሰዎች በጣም ጥሩ እናቶች ነበሩ። እኔ ጋር ያው የሚረዱኝ ሰዎች በጣም ጥሩ ፍቅር ያላቸው ባለሙያ የነበሩ ሴቶዞሮች አላል የሀገራችን እንትን የነበሩ እና እነሱም ደግሞ ሲሰሩ አያለው።
አብረው የሚሰሩ። አዎ አዎ።
እኔ ደግሞ አየሽ curiosity አለኝ እና አሁን አንቺ ራስሽ እዚህ ጋር መተሽ አንድ ነገር ጥብስ ብትሰሪ እኔ ጥብስ መስራትን ብችል ያንቺን ደግሞ እማራለሁ። እንደሱ እያልኩ አያለሁ እማራለሁ እና እንደዛ ነው።
በሀገራችን እኮ ሙያ እስከሚያረጁ ድረስ ነው ይባላል።
አዎ በጣም ሁሉም ትምህርትም ቢሆን እስከሚያረጁ ሁሉ ነገር እስከሚያረጁ፣ አለበለዚያማ ቶሎ ታረጃለሽ።
ትምህርት ሁልጊዜም ነው። አዎ በሁሉም ነገር አዎ። በጣም አዎ፣ በጣም። እና እንግዲህ ኢትዮጵያንም በዛው አስተዋወቁ፣ የኢትዮጵያን ምግብ አስተዋወቁ። መቼም በእርሶ ሬስቶራንት ያልመጣ ባለስልጣን፣ ዋሽንግተን ዲሲን የረገጡ የሆሊውድ አክተሮች፣ ዘፋኞች ያልረገጡ የሉም ይባላል። አንዳንድ ፎቶግራፎችም አይቻለሁ። የቀድሞ የአሜሪካ ፕሬዚዳንት ክሊንተን ከባለቤታቸው ሴናተር ክሊንተን ጋራ፣ ጆርጅ ቡሽ ሲኒየር እና ባለቤታቸው፣ ከ actor ኦች እነ ክሊንት ኢስትውድ ሳይቀሩ፣ ክሪስ ታከር፣ ማይክ ታይሰንን ፎቶግራፎች አይቻለሁ።
ልክ ነው፣
እርስዎ ቤት መጥተው አብራችሁ ፎቶግራፍ ተነስታችሁ አይቻለሁ።
ልክ ነው።
በተለይ ከክሊንተኖች ጋር አንዳንድ ነገር እስቲ ንገሩን። ያስቀረውት ሰው አለ እንዴ? ታዋቂ ሰው?
አይ ብዙዎች ናቸው። Congressman ያንግ የፍሎሪዳ፣ ማይክ ታይሰን ቦክሰኛው፣ ክሊንት ኢስትውድ ብዙ ነው።
አዎ አዎ፣ ብዙ ነው።
እኔ አሁን ሁሉንም ጠርቼ ጨርሰው
ታዋቂ ሬስቶራንት ሆነ ደግሞ በአሜሪካ ጋዜጦች በሚዲያ ላይ ዛሬም ድረስ እንደዚሁ ለዚህ ቃለ መጠይቅ አንዳንድ ነገር ስፈልግ ያገኘኋቸው አሉ። ስለ ሬስቶራንት በቻይና ቋንቋ የተሰራ ሁሉ አይቻለሁ documentary አደለ?
አለ። አዎ ልክ ነው፣ ልክ ነው።
አዎ። እና እንግዲህ ብዙ publicity የተሰራለት እርስዎም ያስተዋወቁት አደለ?
አዎ ያ ቻይና በጣም አዎ። እሱ ላይ አሁን ለምሳሌ እሱ ላይ ብዙ ጊዜ interview ሲደረግ በቲቪ ምናምን cooking ሳሳይ እኔ ነኝ የምገባበት።
አዎ አዎ፣
ለምን መሰለሽ? ቋንቋ የሚሰሩ ለማስረዳት ቋንቋ ስለሚቸግራቸው እኔ ያው ቲቪው ላይ ምናምኑ ላይ ልክ ዋና ሼፍ ሆኜ የምወጣው እኔ ነኝ እና ደስ ነው የሚለኝ።
ለማስረዳትም አዎ አዎ
እኔ በጣም ነው የምኮራበት። ስራ ከአባቴ የተማርኩት ነው።
ልክ ነው። አዎ፣ ግን ደግሞ ማስተዋወቁም ቀላል ነገር አይደለም አደለ?
አዎ
አንድ ያየሁት ነገር እሱ ነው። በጣም እንግዲህ በተለይ ደግሞ ከእነኚህ ትልልቆቹ በፕሬዝዳንት ደረጃ በምን ደረጃ ሲመጣ ፕሮቶኮሉ አለ፣ የ security ጉዳይ አለ። እነዚህ እነዚህ ሁሉ እንግዲህ አደለ?
በጣም አስቸጋሪ ነበር። አዎ እና አንዳንዴ እንደ ቶሎ በወጡልኝ ነው የምትይው።
አዎ
ለምን መሰለሽ?
አዎ
እሳት ቢነሳ ወይ አንድ ነገር ቢሆን ወይ የሚረብሽ ሰው ቢገባ publicity ው ደግሞ negatively ነው።
ልክ ነው።
መጥፎ publicity ልታገኝ ትችያለሽ። ስለዚህ አንዳንድ የሚመጣ እንግዳ ቶሎ በልተው በወጡ ብለሽ በእግርሽ ነው የምትቆሚው።
አዎ
አትፈልጊም እንዲቆዩ፣ እንትን nervous ያደርግሻል።
ልክ ነው። አዎ
አዎ እና አሁን የውጭ ሀገሮቹ ብቻ ሳይሆኑ የእኛንም ዋናዎች ሰዎች በጠቅሳቸው አሁን ለምሳሌ Prime Minister መለስ ኮንግሬስ ገብተው በሚያበሉበት ጊዜ አንድ ጊዜ ለስብሰባ መጥተው ሲያበሉ እንግዲህ ሰው የራሱንም ማክበር አለበት አይደል?
አይ ደስ ይለኛል በጣም። አዎ ይዞ ይሄዳል። አዎ አዎ
እና እንደ አጋጣሚ የእኛ ሬስቶራንት ነበረ እዛ ኮንግሬስ የገባው ምግብ ይዞ።
የተመረጠ።
ይገርምሻል።
አሃ ኮንግሬስ ነው ያዘጋጀው።
እዛ ውስጥ አዎ
አዎ
ኮንግሬስ ውስጥ እሳቸው ያበሉ ነበረ Prime Minister መለስ ምግብ አነጋግረው ሲጨርሱ 40 Congress people ምሳ ነው ያበሉት።
እሺ። ወይ ራት ወይ ምሳ። ምሳ። እሺ።
እና የኛ ሬስቶራንት ነበር የተመረጠው I mean እንዳጋጣሚ እና እዛ ስንገባ በጣም አስቸጋሪ ነው። ኮንግሬስ ውስጥ ምግብ እንኳን የአፍሪካ ምግብ ሊገባ የዚህም ሀገር ምግብ እዛ ውስጥ አይገባም። እና የእኛ ምግብ መግባቱ በጣም ስላስደሰተኝ መሶቡ ሳይቀር እንዲህ በቃ እዛ እንጀራው የሚቀርብበት በቃ የሀገር traditional በሆነ መልክ እንዲገባልኝ እያንዳንዷ ሰሃን፣ እያንዳንዷ መሶብ፣ እያንዳንዷ ቁሳቁስ በውሻ እየተሸተተ ነው የሚገባው።
Display የሚቀርብበት አዎ
እንግዲህ በጣም security
ልክ ነው። አዎ።
እና እንደዛ አድርጌ በቃ እንዴት ይደክማል መሰለሽ፣ ድክም በሚል ግን ካለቀ በኋላ ያንን ምግብ ማሳየቴ ለዛ ለ40 Congress people የኢትዮጵያ ምግብ የኔ ገንዘብ አይደለም፣ እሱ ነው satisfaction።
እውነት ነው።
በቃ በጣም ነበር የምደሰትበት። ይገርምሻል። እና አሁን ስተወው በቃ I did my part፣ የሚቆጨኝ ነገር የለም።
የለም። አዎ። ሌላ ወደ እርስዎ ሬስቶራንት የመጣ የለም ከኛ ሀገር መሪዎች?
እንትኖቹ ባለስልጣኖቹ ይመጡ ነበረ፣ ግን
ሚኒስትሮች ምን?
ይመጡ ነበረ። ግን እኔ በጣም ደስ ብሎ በኩራት የምናገረው እነዚህ ኮንግሬስ ውስጥ ገብቼ ማብላቴ።
እንዴ ኮንግሬስ እኮ እርስዎ በኋላም ይገባሉ። ግን ለማንኛውም አሁን እዚህኛው ላይ እንቆይና
እሱማ በልዩ ልዩ ጊዜ ገብቻ ግን ምግቤን ይዤ ስገባ
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
የዚህ ሳምንት የጨዋታ እንግዳ ዝግጅት የወይዘሮ ዘውዲቱ ወንድሙ ነበር። ጨዋታው አላበቃም። ሳምንት ስንገናኝ
ዜድ ሬስቶራንት በተለይ የዲሞክራቲክ ፓርቲ የ fundraising፣ ይሄ እንግዲህ ከምርጫ በፊት የሚደረግ ለምርጫው የሚደግፍ የገንዘብ ማሰባሰብ ይመስለኛል። እዛ ላይ እርስዎ ሬስቶራንት ውስጥ እንደዛ ይካሄድ ነበር የሚል ነገር ሰማሁና በተለይ የክሊንተን ቤተሰቦች ጋራ የቅርብ ግንኙነት አላችሁ ነበራችሁ ይባላል። አሁንም ነው?
አይደለም፣ በዛን ጊዜ ነበረ።
አይደለም? በዛን ጊዜ ነበረ።
Mrs. ክሊንተን ነው። ክሊንተንን support እናደርግ ነበረ።
አዎ፣ እንዳውም እኔ ገርሞኛል። እንግዲህ ቀድሞ ፕሬዚዳንት ኦባማ እና Mrs. ክሊንተን ናቸው የተወዳደሩት። ማን በለጠቦት ብዬ ነው።
እሱም የተነሳ
ሴትነት ወይንስ?
እኔ Mrs.
አዎ።
ክሊንተንን እንደምታውቂው በዚህ በአስተዳደጌም አሁንም ያለኝ ችግር ምንድን ነው?
አዎ።
Loyal ነኝ እና ሽዋሽም ወዳጅ ከሆነ ወዳጅ ነው እና በዛ የተነሳ even though በዴሞክራቶችን ብዙ ባላምን በሷ ሴት እኔ ሪፓብሊካን ነኝ።
አንዴ ወዳጅነት ከተመሰረተ በቃ አዎ። እርስዎ ሪፓብሊካን ኖት? እሺ፣ እሱም ላይ እንመጣለን።
National Restaurant Association ትልቅ association ነው። የሬስቶራንት ብቻ ሳይሆን የሆቴልም ነው። እነ ማሪየት እነ ሀያት እነ ሁሉ ሆቴሎቹ በሙሉ እዚህ ሀገር ያሉት የዛ association አባል ናቸው።
አዎ።
የሬስቶራንትም you have to be lucky really to be on the board of the National Restaurant Association እና እንዳልኩሽ እግዚአብሔር ጉዳይ ነው ነበርኩኝ እና interest በሚኖርሽ ኮሚቴ ላይ ነው የምትሰሪው። እኔ ለምሳሌ education ከሆነ education ላይ ወይንም የ tax interest ካለኝ የ tax interest ላይ እና አንድ issue በሚመጣበት ጊዜ የ National Restaurant Association የሚሰሩት ሰዎች አንቺ education ኮሚቴ ላይ ስለምትሰሪ በ education እንደዚህ አይነት መጥቷልና እዛ ላይ እንድትናገሪ እንፈልጋለን፣ tax ላይ ስለምትሰሪ የ tax ጉዳይ ስለመጣ በ tax ትናገሪያለሽ በሚል ነው የሚያስጀምሩ።
አዎ።
እና ያው ስለ ታክሱ ጉዳይ example የማምንበት ነው። ቢዝነስ ሰርቶ እንደው ሁሉንም ሙልጭ አድርጎ ለመንግስት ሲከፍል ጥሩ አይሆንም አይደለ እንዴ?
እም፣ እም፣
የምትለፊው ትንሽም ለራስሽ ጥቅም ለማግኘት ነው። Tax አልከፍልም ማለት አይደለም፣ ግን የሚገባውን tax እንክፈል፣ ለእኛም ትንሽ ይቅር፣ ኮሌጅ ልጆቻችን ስለሚማሩ ለእነሱንም እናስተምርበት ነው እንጂ አንከፍልም አይደለም።
እም፣ እም።
Tax መከፈል አለበት። ኃላፊነታችንን እናውቃለን የ tax እና ይሄንን ለመከራከር ነው አንዳንድ ዴሞክራት ፓርቲዎች ይህንን የተናገርኩት ሪፓብሊካን ላይ ነው።
Town hall ስብሰባ ላይ ነው።
ዲክ አርሚ፣ ዲክ አርሚ የሚባል ሰውዬ ባዘጋጀው event ላይ ነው እና ዴሞክራቶቹ ብዙ ጊዜ ከአንቺ ላይ ወስደው ከሚሰራው ሰው ላይ ወስደው ለማይሆን ቦታ ላይ ነው የሚያጠፉት።
አዎ። እም።
ለታመመ ሰው ወይም handicapped ለሆነ አሮጊት ለሆነ ለሚገባው ሰው መንግስት ገንዘብ ቢሰጥ፣ አንደኛው ሪፓብሊካን የሆንኩት ለዚህ ነው። የመንግስት ገንዘብ ለሚገባው ሰው ቢሰጥ፣ ለታመመ ሰው፣ ለአሮጊት፣ እንደዚህ ለሽማግሌ ለምናምን ቢሰጥ ምንም ችግር የለውም።
ለሽማግሌ። ትክክል፣ ተገቢ ነው። የመንግስት ስራ ነው።
አዎ ሁላችንም ኃላፊነት አለብን እሱን ለማካሄድ።
እም፣
ግን ብዙዎቹ ሰዎች ቁጭ ብለው ወይንም አንዳንድ ነገር ላይ መንግስት ዝም ብሎ ገንዘብ እየሰጠ ያ ገንዘብ waste ሲሆን የአንቺ የ tax ገንዘብ አንቺ የምትሰሪዋ ሴትዮ እየተጎዳሽ፣ ሌላው ግን አንቺ በምትሰሪው ሲዝናና ሰው እየተራበ እንዲህ አይነት ነገር አልደግፍም።
እም።
እነዚህንና ሌሎች ጨዋታዎቻቸውን ይዘን እንቀርባለን። ለአሁኑ ለመሰናበቻችን ይህንን ሙዚቃ መርጠንላችኋል። ሸገር 102.1 የእናንተው ራዲዮ።